ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ በዚህ ቪዲዮ ላይ የማሳያችሁ ምንድን ነው፣ እንዴት አንድ ኮምፒውተር format ማድረግ እንችላለን የሚለውን ነገር በደንብ አሳያችኋለሁ ማለት ነው። ስለዚህ ያለኝ መጀመሪያ እንግዲህ format ለማድረግ የሚያስፈልጉ material ኦች ማሟላት አለብኝ። የመጀመሪያው system ላይ minimum system requirement የሚያሟሉት ለምሳሌ hard disk space፣ RAM size፣ CPU speed፣ እነዚህ ነገሮች መሟላታቸው check ማድረግ መቻል አለብን። ያ ነገር ተሟልቷል already። እንደገና ደግሞ bootable flash drive ያስፈልገኛል። እቺ bootable flash drive ናት። እቺኛዋ flash drive ታስፈልገኛለች። ስለዚህ እሷን ነገር መጀመሪያ ማዘጋጀት መቻል አለብኝ። እቺ እንደምታያት እንግዲህ 16 GB flash ነች። እሷ ላይ ምን አለ መሰላችሁ? Window ፋይሉ አለ። ያ ማለት መጀመሪያ boot ሆናለች። እዚህ window ፋይሉን አዘጋጅቼ boot አድርጊያታለሁ ማለት flash። ከዛ በኋላ እቺን flash ላይ ሰካታለሁ፣ USB drive ላይ ሰካታለሁ ማለት ነው። ስለዚህ flash መሰኪያ ቦታው ላይ USB drive ላይ ሰካዋለሁ ማለት ነው። ስለዚህ እንደዚህ አድርጌ ሰክቼ ከጨረስኩ በኋላ ከዛ በኋላ እንደምታዩት ኮምፒውተር ተነስቷል። ምንድነው የማደርገው? Shut down አድርገዋለሁ መጀመሪያ ማለት ነው። መጀመሪያ shut down አድርገዋለሁ። ያው shut down አደረኩት። Shut down አደረኩት። ከዛ በኋላ መልሼ ከፍታለሁ ማለት ነው። መልሼ በምከፍትበት ሰዓት ግን Dell የሚለው ኮምፒውተሬ Dell ነው። እንግዲህ Dell የሚለው በሚመጣበት ሰዓት boot option F12 ነች። እችኛዋን F12 እነካለሁ ማለት ነው። ስለዚህ አሁን አሳያችኋለሁ። አሁን እንግዲህ ኮምፒውተሬን ፕሬስ አድርጌ ላስነሳ ነው። ያው አስነስቼዋለሁ። እንደምታዩት Dell የሚለው ሲመጣ ልክ F12 እየተጫንኩ ነው። ልክ boot option እያለ ነው እዚህ ጋር F12 ስጫን እንደምትመለከቱት boot option አምጥቶላችኋል። Boot option ስታመጡ እዚህ ጋር የመጀመሪያው አለ። የመጀመሪያው already hard disk ነው። ሁለተኛው ደግሞ CD-ROM ወይም ደግሞ USB ይላችኋል። ሶስተኛው ደግሞ directly USB device ይላችኋል ቀጥታ። ስለዚህ USB device የሚለውን መርጠዋለሁ። Flash ስለሆነ flash ኡ እዚህ ጋር USB device ነው። ስለዚህ እችን arrow key በመጠቀም down arrow key፣ ስለዚህ እሷን highlight አድርግና USB device የሚለውን highlight አድርገልኛለች። ከዛ በኋላ ላይ ምን አደርጋለሁ? Enter key ን እጫናለሁ ማለት ነው። Enter key ን የተጫንኩ አሁን ከዛ press F1 to continue ይለኛል። F1 እጫናለሁ። እዚች ጋር F1 እጫናለሁ። Press any key to boot ይለኛል። ማንኛውም key ቶሎ ብዬ መጫን አለብኝ። Any key፣ keyboard ላይ ካለው key ውስጥ any key። Window is loading files እያላችሁ ነው። አሁን እንግዲህ ቀጥታ ከ USB device ወይም ደግሞ ከ flash ኡ ኮምፒውተር እየተነሳ ነው ማለት ነው። መጀመሪያ ላይ የሚነሳ ከምን ነበረ? ከ hard disk ኡ ነበር። አሁን already ከ flash ኡ እንዲነሳ አድርጌዋለሁ ማለት ነው። Boot option ኔን USB device ብዬ ማለት ነው። አሁን window is loading file ማለት normally ከ flash drive copy ያደረኳቸው ፋይሎች ወደዚህ window ፋይሎች load እያደረጉ ነው ወደ ኮምፒውተሩ ማለት ነው። Load አድርጎ ጨርሷል። Starting window እያለ ነው። ስለዚህ window start ካደረገ በኋላ Window 7 ከሆነ Window 7 ይለኛል። Window 10 ከሆነ Windows 10 ይለኛል። Window 8 ከሆነ Window 8 ይለኛል። ራሱ ያሳየኛል ማለት ነው። Flash ኡ ላይ የተጫነው ምን አይነት window እንደሆነ አሁን ሊያሳየኝ ነው ማለት ነው። እንደምትመለከቱት እንግዲህ Windows 7 ይላል። Language to install ይለኛል። እዚህ ጋር English ነው፣ ትክክል ነው። Time and currency format English ነው። Keyboard or input method US ይላችኋል። እዚህ ጋር by default ያለውን ነገር በመጠቀም እንዳለ ቀጥታ next ትሉታላችሁ። ይችኛዋን next የምትሏን ትጫናላችሁ ማለት ነው። ከዛ በኋላ ላይ ምን ታደርጋላችሁ? Install now የምትሏን ትጫናላችሁ ማለት ነው። ከዛ እንደምትመለከቱት እዚህ ላይ የተለያዩ operating system version ኖች መጥቶልኛል። Windows 7 Starter፣ Windows 7 Home Basic፣ Windows 7 Home Premium። እዚህ ጋር architecture ኦች 86፣ 64 የሚሉ ነገሮች አሉ። 86 ተጭነን next ካለ ምንድን ነው የሚለው? 86 እና 64 architecture ኦች ልዩነቱ ምንድን ነው? 86 ከሆነ 32 bit operating system ነው የሚሆነው። 64 ከሆነ ደግሞ 64 bit operating system ነው የሚሆነው ማለት ነው። ስለዚህ ልዩነታቸው ያ ነው። ያ ማለት ምንድን ነው? Normally 32 bit operating system ከጫን format ካደረግነው ልክ application install የምናደርግም ልክ በዛ version ከዛ ጋር compatible የሆነ ነገር ነው። 64 bit ካደረግንም ከዛ ጋር compatible የሆነ ነገር ማድረግ እንደማንችል ነው የሚጠቅማችሁ። ለማንኛውም እዚህ ጋር እንግዲህ Windows 7 Professional አድርጌ ለምሳሌ ነው ይሄኛውን መርጬ ምን ላድርገው ማለት ነው። እዚህ ጋር next ልለው፣ next ልበለው፣ እዚህ ጋር next። ከዛ እዚህ ላይ ምን ያመጣላችኋል? Windows 7 Professional Service Pack ብሎ license term ኡን ያመጣላችኋል። እዚህ license term ኡን ካነበባችሁ በኋላ accept ማድረግ መቻል አለባችሁ። I accept the license terms የሚለዋን ችን check box tick ታደርጉና next ትሎታላችሁ። እዚህ ጋር እንደምትመለከቱት upgrade እና custom የሚል መጣላችሁ። Upgrade normally ወደ ትልቅ version ማሳደግ ነው። ለምሳሌ Windows 7 ስጠቀም ከነበር ወደ Window 10፣ ወደ Window 8 ማሳደግ ነው። Custom ማለት ደግሞ normally clean installation ማካሄድ ነው። እኔ ማካሄድ የፈለጉት እንዳል Windows 7 ነው ምጭነው። Windows 7 ነበር የቆየኝ፣ እንዳል Windows 7 ስለምጭን ቀጥታ ምን ሆና custom እገባና ግን clean installation አካሄዳለሁ። Clean installation ማለት ልክ ለምሳሌ custom ን ስጫን ምናለ disk 0 partition 1 system reserved ይላችኋል። Disk 0 partition 2 ልክ ይህን ታህል GB size አለው ይላችኋል። Disk 0 partition 3 ይህን ታህል GB size አለው ይላችኋል። አሁን ለምሳሌ የእናንተ ይህ እነዚህ partition 1፣ partition 2፣ partition 3 ብሎ ያሳያችሁ አጠቃላይ የ hard disk space ኡን ነው ማለት ነው። ስለዚህ total የእናንተ hard disk space 132.9 GB ሲደመር 99.5 GB ሲደመር 500 ሜጋባይት total አጠቃላይ ኮምፒውተራችሁ ላይ ያለው hard disk space ነው ማለት ነው። ስለዚህ clean installation ላካሄድ ካልኩ clean ማለት normally ሁሉንም delete አድርጌ እንደገና በአዲስ format ማድረግ ማለት ነው። ስለዚህ system reserved የነበረውንም ለምሳሌ drive option ገብቼ delete ማድረግ እችላለሁ፣ አጠፋዋለሁ፣ እንደገና አልጭነው ነው። እዚህ ጋር partition 1 ማለት normally local C የነበረው ነው። እሱን click አድርጌ ልክ delete እላታለሁ። አሁንም partition አሁንም እዚህ ጋር ደግሞ 132.9 GB የነበረው local D ነበር። Normally ይህን delete አደርጋለሁ ማለት ነው። እንደምትመለከቱት disk 0 unallocated space አላችሁ። ይሄ ማለትም ማለት ነው normally አጠቃላይ እናንተ hard disk 232.9 GB ብቻ ነው ያለው ማለት ነው። ስለዚህ ምን አደርጋለሁ? Local C እና local D ብዬ ከፋፍዬ format ለማድረግ እንዳለን ይሄን next ካልኩት አጠቃላይ local C local D የሚለው ነገር አይመጣም። ቀጥታ local C የሚል ብቻ ነው ያለው። Already ምንም ክፍልፋይ አይኖረኝም ማለት ነው። ግን ክፍልፋይ እንዲኖረው ለማድረግ new ለምሳሌ አሁን ከዚህ ውስጥ 100 GB ውን local C ማድረግ ብፈልግ፣ 132ቱን ደግሞ local D ማድረግ ብፈልግ እዚህ ጋር new እላለሁ። ለምሳሌ new እና እዚህ ጋር size ያስቀምጥልኛል። ይሄ size በሜጋባይት ደረጃ ነው የሚያስቀምጠው። 23840 238474 ሜጋባይት ይላችኋል እዚህ ጋር። ይህ ሜጋባይት ማለት ወደ GB ስትቀይሩት 1 GB 1024 ሜጋባይት ነው። ስለዚህ 100 GB 1024 ሲባዛ በ100 አድርገን ለምሳሌ ላስቀምጠው 1024 24 ብዬ 100 GB ማለት ሁለት ዜሮ መጨመር ነው ቀጥታ። 100 GB ማለት ይህን ታህል ሜጋባይት ነው ማለት፣ ያ ማለት 102,400 ሜጋባይት ነው ማለት ነው። ስለዚህ ይህን apply እለዋለሁ። ለምሳሌ apply okay እለዋለሁ። አሁን approximately 99 ነጥብ ምናምን GB ነው የሚለኝ። አሁን disk 0 partition 2 local C ያደረኳት ማለት ነው 99.9 GB የሆነች ማለት ነው። እችኛዋ ደግሞ unallocated space አለኝ፣ ለማንም assign አላደረኳትም ማለት፣ unallocated ማለት ለምንም assign ያልሆነ ማለት ነው። ስለዚህ local D ማድረግ ፈለጉ ይችን new ብዬ እንዳለ apply assign አድርግልኝ እንዳለ local D እንለዋለሁ፣ apply እለዋለሁ። ስለዚህ disk 0 partition 3 አለኝ። ስለዚህ እቺ 132 GB ዋ local D ናት። Partition 2 ደግሞ እቺ local C ናት። እቺ system reserved ናት ማለት ነው። System reserved 100 ሜጋባይት ናት። ለ system reserved ለ document ሊሆን ይችላል something እንደዛ ነገር ማለት ነው። ስለዚህ አሁን next ማለት ነው የቀረኝ። ይህን ለማድረግ ግን window file ኡ local C ላይ ነው ወይስ local D ላይ ይግባ የሚለውን ነገር መጀመሪያ assign አደርጋለሁ። ስለዚህ local C ላይ እንዲገባ ከፈለኩ ልክ partition 2 የሚለውን ተራ tick አድርጌ ምንድነው click አድርጌ next እላለሁ። Local D ላይ window file ኡ እንዲገባ ከፈለጉ ደግሞ እዚህ ጋር click አድርጌ next እላለሁ ማለት። ስለዚህ እኔ C ላይ እንዲገባ ፈለኩ 99 GB ላይ ማለት ነው። እሱን click አድርጌ next እላለሁ ማለት ነው። ስለዚህ እዚህ ጋር window installation ይጀምራል፣ ትንሽ ይቆያል ማለት ነው። ስለዚህ ልክ ከ0% ተነስቶ 100% እስከሚደርስ feature install እስከሚያደርግ፣ update install እስከሚያደርግ፣ አንድ አጠቃላይ installation complete እስከሚሆን ከኛ መጠበቅ ነው ማለት ነው። ስለዚህ ይህንን እንጠብቃለን። Just ራሱ restart እያደረገ ይመለሳል። እኛ መጠበቅ ብቻ ነው ከዚህ በኋላ ማለት ነው። ይቆያል፣ ትንሽ ይቆያል። ባለሙያ።
እንደምትመለከቱት እንግዲህ እዚህ ጋር 96% እያላችሁ ነው። እችን እንግዲህ መጠበቅ ነው። ከዛ በኋላ feature ኡንም ራሱ install ያደርጋል። ከኛ የሚጠበቀው ምንድን ነው? የሚያዘን ነገር ብቻ መጠበቅ ነው። Already አሁን update ማድረግ ነው የቀረው። Okay፣ አሁን እንግዲህ restart፣ Windows needs to restart, continue ይላችኋል። ራሱ ነው restart የሚያደርግ፣ መጠበቅ ነው። ራሱ restart ያደርጋል ማለት ነው። አሁን ተመልሶ complete installation ይለናል። አሁን እዚህ ጋር እኛ ምንም የምንነካው ነገር የለም፣ ራሱ ይመለሳል። አሁን F1 ተጫኑ አለን። ተጫኑ ሲለን ሲያዘን F1 መጫን ነው። ተጫንኩኝ። አሁን Windows 7 ይለኛል። Enter አልኩት። Setup is update resetting ይላል። መጠበቅ ነው እኛ already። አሁን complete installation ይለናል። Installation complete ሊያደርግ ነው ማለት ነው ራሱ። ፈተና ናቸው። Setup will continue after restarting your computer ይላል። አሁንም restart እያደረገ ነው። F1 press አድርጎ ነው እያለን ነው። F1 press ማድረግ ነው። Windows 7 ነው እያለን ነው። Enter key እንነካለን ማለት ነው።
Setup is preparing your computer for first use ይለናል። አሁን እንግዲህ already installation complete እያደረገ ነው። Video performance ኡ check እያደረገ ነው አሁን። ከዛ በኋላ እዚህ ጋር Windows 7 Professional username ወይም ደግሞ PC ላይ አስገቡ ነው የሚለን። እዚህ ጋር username ማስገባት እንችላለን። ለምሳሌ my PC ልበለው ማለት ነው። My PC አልኩና እዚህ ጋር next አልኩት። Next። እዚህ ጋር ምን ይለናል? Type password ይለናል። ለምሳሌ AB 123 ብዬ አስገባው። Retype password አለኝ። AB 123 አደረኩ ማለት ነው። Type password hint ይለናል። Hint እዚህ ጋር ማስቀመጥ እንችላለን እንዳይጠፋን፣ ወይም ደግሞ ሌላ hint ማስቀመጥ እንችላለን። የፈለኩትን letter D ብዬ ለምሳሌ next ስላለው password match አላደረግም ነው የሚለኝ። Already AB 123 AB 123 ከዛ በኋላ next እላለሁ ማለት ነው። እዚህ ጋር product key አስገባ ምናምን አይለኝ። Product key ካለኝ እዚህ ጋር አስገባለሁ። ከሌለኝ ግን skip ምትለው አነካታለሁ። Skip እላታለሁ። ከዛ እዚህ ላይ use recommended setting ነው የምለው። እዚህ ጋር use recommended settings ምትለው አነካለሁ። ከዛ እዚህ ጋር ምን ይላችኋል? Time መሙላት ትችላላችሁ። እዚህ ጋር time ማለት ነው መሙላት ትችላላችሁ። August 2013 ነው የሚለው፣ በእኛ ለምሳሌ 2014 ነው። July 24 ብዬ መሙላት እችላለሁ። እንደዚህ አድርጌ 2014 ወደዚህ እጄ July ነው ያለ ነው አሁን። ስለዚህ July 24 ነው ዛሬ። Normally በፈረንጆች July 24 አልኩት፣ ወይም ደግሞ በእኛ 17 ማለት እችላለሁ። 17 ማለት እችላለሁ። ከዛ ይሄን next እላለሁ ማለት ነው። ከዛ Windows 7 Professional finalizing your setting አለኝ። Already welcome አለኝ ማለት ነው። አሁን format አድርጎ ጨርሶ ኮምፒውተሩ እየተነሳ ነው ማለት ነው። ኮምፒውተሬ እየተነሳ ነው። Preparing your desktop ይላችኋል። ከዚህ በኋላ እንደምትመለከቱት እንግዲህ Windows 7 በተሳካ ሁኔታ format አድርጌ ኮምፒውተሬን እንግዲህ ተነስቷል ማለት ነው። ከዚህ በኋላ እዚህ ጋር start ላይ ገብቼ የምፈልገውን ለምሳሌ ኮምፒውተር ላይ ገብቼ ቅድሙን ብታዩት እቺ ለምሳሌ flash የ flash ኡ ፋይል ናት እቺ። ግን local C እና local D የሚለው አለ። Local C ለምሳሌ 99 GB ነው ያልኩት፣ 99 GB አለ። Local D ግን ምንድነው? እዚህ ጋር window file አሁን local C እንዲገባ ነው ያደረኩት። Local C ስታዩት window file አለ እዚህ ጋር ለምሳሌ Program Files የሚል አለ። ይህን ስታዩት ለ window ፋይሎች ናቸው፣ already window ፋይሎች ናቸው የገቡት ማለት ነው። Windows ላይ ገብታችሁ ብታዩት እዚህ ጋር የ window file ነው እና local C ላይ እንዲገባ ስላደረኩት ነው። D ለምሳሌ ምንም የለውም፣ format አድርገው እያለ ነው። ለምሳሌ ራሱን format አድርገዋል መጀመሪያ volume እንዲያመጣልኝ ማለት ነው። Start እለዋለሁ። Start okay እለዋለሁ ማለት ነው። አሁን complete አለኝ። Okay እለዋለሁ። Close እላለሁ ማለት ነው። አሁን እንደምትመለከቱት ተመልሼ እንደዚህ ሳያት local D ልክ space ኡ 132 GB free of 132 GB ይለኛል። 132 GB ሙሉ ለሙሉ አለ ማለት ነው። ስለዚህ እቺ flash ዋ ናት። Flash ዋን ስነጥቃት እችኛዋ volume ትጠፋለች። ይቺ እኔ flash window file ያዝኩባት ስለሆነ ማለት ነው። ስለዚህ የዚህ ኮምፒውተር local C እና local D ይህን ይመስላል ማለት ነው። በዚህ መሰረት ክፍልፋዩን እንግዲህ በዚህ መሰረት ከፍዬ እንትን ብያለሁ ማለት ነው። ስለዚህ በዚህ መሰረት ነው አሁን ለምሳሌ ሌሎች ፋይሎችን ለምሳሌ Word search ባደርግ ምናምን ነገር አላገኝም። ለምን? Application አልጫንኩበትም። እዚህ ላይ Office የሚባል application መጫን አለብኝ። Excel ም search ባደርግ Excel ም አላገኝም። ሌላ የምፈልገውን application search ባደርግ አላገኝም። አሁን ምን ነው ብቻ ነው ያደረኩኝ ማለት ነው? Operating system ብቻ ነው የጫንኩት ማለት ምንድነው? ኮምፒውተሩ format ብቻ ነው ያደረኩት። ስለዚህ application ደግሞ Office እንዴት እንደሚጫን እንግዲህ ቪዲዮ ሰርቻለሁ። እሱን በማየት Office መጫን ትችላላችሁ። ሌሎች ሌሎች application ኖችን በቀላሉ መንገድ መጫን ይቻላል ማለት ነው። ስለዚህ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ እና ቤተሰብ እንሁን። ለዛሬ የነበረኝ ይመስላል። Bye bye።